ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ሁሌ ስለ ዩቲዩብ ነው የምናወራው። All about YouTube ነው። ዩቲዩብ ላይ channel create አድርጋችሁ የተለያየ ነገር ለማድረግ የምታስቡ ሰዎች እንዴት ነው አሰራሩ፣ አካሄዱ የሚለውን አንዳንድ tip ኦች፣ trick ኦች፣ ከዛ ባሻገር ደግሞ የሚቸግራችሁን ነገሮች አብረን ፈተን የተሻለ ብዙ YouTuber ኦች ኢትዮጵያውያን እንዲኖሩ ለማድረግ የሚያግዝ ቻናል ነው። ዩቱ ይባላል ይህ ቻናል ስሜ በኤርሚዛ ኢትዮጵያ የምታውቁኝ። ይህን ዩቱብ channel ን subscribe አድርጋችሁ ስለተለያዩ የዩቲዩብ መረጃዎች እንድታገኙበት ቶሎ ቶሎ በፍጥነት እንድንመጣ ይሆናል። የተለያየ ልጆችም በዚህ ቻናል ላይ ገብተው የራሳቸውን ቪዲዮ ሰርተው ለእናንተ ይጠቅማል የሚለውን የሚባለውትን ለእናንተ ያቀርቡላችኋል። እኔ ዛሬ ይዤላችሁ የመጣሁት ዩቲዩብ ቻናል ኖሯችሁ እነዚህ ከታች የምነግራችሁ setting ኦች የማታውቋቸው ወይ ደግሞ አውቃችሁ ችላ የምትሏቸው ከሆነ ዩቲዩብ ቻናላችሁ ማደግ ያለበትን ያህል እንዳያድግ ይሆንባችኋል። ስለዚህ ማድረግ ያለባችሁን አሁን setting ኡ ቀጥታ እንመለከታለን። ዩቲዩብ ቻናላችሁ ላይ ትሄዳላችሁ። ከዛ በኋላ YouTube Studio Beta የምትጠቀሙ ከሆነ YouTube Studio Beta ን ትጠቀማላችሁ። Click አድርጋችሁ ትከፍታላችሁ ማለት ነው። ቀጥታ እንደከፈታችሁ ወደ ታች ስትወርዱ setting የሚል አለ። Setting ኡን ትጫኑታላችሁ። ከዛ ቻናል የሚለውን click ታደርጉታላችሁ። ቻናልን ከነካችሁ በኋላ እንግዲህ keyword ማስቀመጥ ብትችሉ ቆንጆ ነው። የእናንተ የዩቲዩብ ቻናላችሁ ምንድን ነው የሚለውን keyword ብታስቀምጡ ቆንጆ ነው። እኔ ራሱ በተገቢው ሙሉ keyword ኦችን አላስገባሁም ብለን መውሰድ እንችላለን። ቻናሉ ስለምንድን ነው የሚናገረው የሚለውን keyword ሰዎች search ሲያደርጋችሁ በቀላሉ እንዲያገኟችሁ የሚያደርግ ነው። ከዛ በኋላ ልታስተካክሉት የሚገባው እዚህ advance ላይ እንግባና በጣም important የሆነው ነው የምነግራችሁ። እዚህ ጋር advance channel setting ሌላ የሚል አለ። እዚህ screen ኡ ላይ የምታዩት እሱን ትጫኑታላችሁ። እሱን ከከፈታችሁ በኋላ እንዳልኳችሁ keyword ኣችሁን እዚህ ውስጥ ታስገባላችሁ። በዚህ ውስጥ ማስቀመጥ ትችላላችሁ። በጣም ግን ለእድገታችሁ ወሳኝ የሆነውን uncheck ካረጋችሁት የእናንተ ቪዲዮ recommend አይደረግም። ምክንያቱም እናንተ ዩቲዩብን እንዳይሆን ብላችሁ ስላዘዛችሁት ማለት ነው። እዚህ ጋር channel recommendation የሚል አለ። ከላይ ያለው check መደረግ አለበት። የታችኛውን check ካረጋችሁት የእናንተን ቪዲዮ ዩቲዩብ recommend አያደርግላችሁም፣ እንዲታይ አይጋብዝም ለሌላ ሰው ማለት ነው። ስለዚህ check መሆኑን እርግጠኛ መሆን ያለባችሁ allow my channel to appear in other channel recommendation የሚለውን check መደረግ መቻል አለበት። ይሄ በጣም አስፈላጊውና አንገብጋቢው ነው። የበለጠ ጠለቅ ብላችሁ የ Google Analytic እውቀት ካላችሁ ደግሞ እዚህ ጋር IP address ኡን አስገብታችሁ detail ማየት ትችላላችሁ። ይሄን ካረጋችሁ በኋላ ወደ ዋናው ስንመለስ፣ basic ኡ ላይ ስንመለስ እዚህ upload የምታረጉበትን ደግሞ በጣም ሁሌ እንዳትቸገሩ፣ ሁሌ description ትጽፋላችሁ፣ link ታስቀምጣላችሁ። እንደዛ እንደዛ ሲሆንባችሁ ድካም እንዳይሆን፣ ነገሮቻችሁ አጠር ያሉ እንዲሆንላችሁ ከፈለጋችሁ እዚህ upload default ላይ ሄዳችሁ አንድ description ከጻፋችሁ፣ ለምሳሌ እንደምታዩት በጣም description ታች ድረስ አለ። ይሄን description አንዴ ነው የጻፋችሁት። ሁሌ upload ስታደርጉ post ይሆንላችኋል ማለት ነው። ከስር እዚህ ጋር tag ማድረግ የምትፈልጉትን አንዴ tag አድርጋችሁ ከዛ በኋላ ከዛ ቪዲዮ ጋር ደግሞ relate የሚሆን tag የምታደርጉት። ይሄ የሚጠቅመው እንግዲህ search ሲያደርጉ ማግኘት እንዲችሉ ነው የሚያግዛችሁ። በጣም ቀላል ነገር ነው። Keyword ኣችሁ ተጠቅሞ ነው ሰው፣ ለምሳሌ እኔን የምትፈልጉኝ ከሆነ በዚህ ቻናሌ ሁለት ቻናል አለኝ። አንደኛው ኤርሚዛ ኢትዮጵያ ይባላል። አንደኛው ዩቱ ነው። ዩቲዩብ ለዩቲዩብ ቻናል ላላቸው ስለ ቴክኖሎጂ ማወቅ የሚፈልጉትን የምናጋራበት ቻናሌ ነው። ስለዚህ እኔን ስትፈልጉ፣ ዩቱ ስትፈልጉ ዩቱብ ብላችሁ ስትጽፉ ቀጥታ እኔን ማግኘት የምትችሉት በዛ ምክንያት ነው። Keyword አስቀምጣለሁ። ዩቲዩብ ይባላል የኔ ቻናል። በዛ አማካኝነት በቀላሉ መገኘት ይችላሉ። ዩቲዩብ ኤርሚ ካላችሁት ደግሞ የበለጠ እንድታገኙት ይሆናል ማለት ነው። ወይ ደግሞ ኢትዮጵያ YouTubers በሚል keyword ማስቀምጥ ከሆነ ኢትዮጵያ YouTubers ብላችሁ ስትፈልጉ በቀላሉ ታገኙኛላችሁ ማለት ነው።
Tag ም ስታረጉ ልክ እንደዛው search ሌላ ሰው ሲያረግ፣ አንድ ነገርን ፈልጎ ሲያረግ፣ ለምሳሌ ዩቲዩብን እንዴት grow እንዲያደርግ እንዲያድግ እፈልጋለሁ በአማርኛ ብሎ search ሲያረግ እናንተን እንዲያገኛችሁ አማርኛ ቋንቋ መሆኑን tag አርጋችሁ ከዛ በኋላ ደግሞ እንዴት እድገት ማምጣት ይችላል ዩቲዩብ ቻናል የሚለውን ጎግል ስታደርጉ ቀጥታ የኔ በዚህ keyword ተጠቅሜ የምሰራ ከሆነ ወደ እናንተ ይመጣል ማለት ነው። ብዙ ተወዳዳሪዎች አሉ። እነዛ ተወዳዳሪዎቹን ቀድሞ ወደፊት ለመምጣት የሚያግዝ ነው እንግዲህ ይሄ keyword ኦችን የምትጠቀሙት ማለት ነው። ስለዚህ እጅግ በጣም ጠቃሚ የሆነ ነው። Advance ላይ ያለውን በጠቅላላ ማወቅ ማየቱ በጣም ቆንጆ ነው። ከሁሉም እዚህ ጋር አንድ በጣም የሚገርም አንገብጋቢውን ነገር ብነግራችሁ ደስ ይለኛል። Upload default ላይ ነው ያላችሁት። Advance setting ውስጥ ነው ያላችሁት። Screen ኑ ላይ እንደምትመለከቱት እዚህ ጋር standard YouTube license የሚል አለ። ሁለት ነው ያለው፣ creator comment attribute የሚል አለ። እዚህ ሁለቱ standard YouTube license ላይ ካልሆነ የታችኛው ላይ ካረጋችሁት ለማንኛውም ሰው የእናንተን ቪዲዮ ባላችሁት መሰረት attribute አስቀምጦ መጠቀም ይችላል ማለት ነው። በፈለገው መልኩ ቆራርጦ የፈለገውን አድርጎ እንዲጠቀም ፈቅዳችሁለታል ማለት ነው። ስለዚህ ማድረግ ያለባችሁ የራሳችሁን content ራሳችሁ ሌሎች ሰዎች መጠቀም የለባቸውም ብላችሁ የምታስቡ ከሆነ፣ ምክንያቱም እናንተ ነው create ያደረጋችሁት content ኡን፣ የእናንተ content ነው እንዲታይ የፈለጋችሁት። ስለዚህ እዚህ ጋር license right ownership የሚለው ላይ መሆን ያለበት standard YouTube license የሚለው መሆን መቻል አለበት። ቋንቋችሁ አማርኛ ከሆነ አማርኛ፣ እንግሊዝኛ ከሆነ እንግሊዝኛ። ምክንያቱም ለ recommendation እንዲመች አስተማሪ የሆኑ ነገሮች ነው የምታቀርቡት ወይስ fun የሆኑ ነገሮች፣ ለ recommendation እንዲመች setting ኡን እናንተ በምትፈልጉት መልኩ ማድረግ ማስተካከል ትችላላችሁ። ከዛ ባሻገር comment አንዳንድ ጥሩ ያልሆኑ ቃላቶች የሚጠቀሙ ሰዎች ካሉ ይህንንም ማቆም ትችላላችሁ። እሱን በሌላ ጊዜ ማየት እንችላለን። ይህ ነው የዛሬ ቪዲዮ። እንግዲህ የዩቲዩብ ቻናል ላይ ጠቃሚ ነው ብዬ አስባለሁ። የተለያየ ሀሳብ አስተያየት ካላችሁ በ comment ላይ ብታስቀምጡልን እጅግ በጣም ይረዳናል። ሁላችንም አብረን ተያይዘን ማደግ የምንችልበትን መንገድ ያዘጋጃል። ስለዚህ ትጠቀሙበታላችሁ። በዚህ በማድረጋችሁ ምክንያት grow ማድረግ ያለባችሁን ማደግ ያለባችሁን ያህል እንድታድጉ የእናንተን license ownership ራሳችሁ ብቻ እንድትጠቀሙ ያግዛችኋል። በማወቅም ባለማወቅም እዚህ setting ኡን ቀይራችሁ creator ላይ ካረጋችሁት ማለት ነው። ሰዎች በቀላሉ ያለምንም ችግር strike ሳይኖርባቸው፣ ማለት copyright issue ሳይኖርባቸው እናንተ allow ስላረጋችሁ ስለፈቀዳችሁ እንደፈለጉ ሊጠቀሙበት ይችላሉ። ይህ ነው የሚፈጥሩ የራሳቸውን content የሚያበለጽጉ ሰዎች ከባድ እንደሆነ ሁላችንም እንረዳለን። ስለዚህ content ለሚያበለጽጉ፣ የራሳቸውን ነገር ለሰው አሳልፈው ለሚሰጡ ሰዎች ብርታትና ጉልበት እንዲሆናቸው ዘንድ የምትሰሩትን ነገር በጠቅላላ ከስር ምን አይነት setting ውስጥ ሰጥታችሁ አለመፍቀዳችሁን መፍቀዳችሁን ማረጋገጡ ቆንጆ ነው። ስለነበረን ጊዜ አመሰግናችኋለሁ። ዩቲዩብ ቻናል ላይ ነበራችሁ። ሰላም ለእናንተ ይሁን። ሰላም ሁኑ።